ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች፣ እንዴት ናችሁ? በያላችሁበት ሁሉ ሰላምና ጤና እየተመኘሁኝ በዛሬው ዕለት የተሰሙ አሁናዊ መረጃዎችን አሰማችኋለሁኝ ወይም አደርሳችኋለሁ። ከዛ በፊት ግን እስኪ ሱሌይማን አብደላ አንድ ያስተላልፈው መልእክት አለ። ወደ እሱ እንሂድና ወደ ቀጣይ ወደ ሌሎች መረጃዎች እንሸጋገራለን። ሱሌይማን አብደላ በኢትዮጵያ ታሪክ ለመጀመሪያ ጊዜ በአባይ ወንዝ ስም አባይ News Network ወይም ደግሞ ANN የሚል ስያሜ የተሰጠው ድንበር ዘለል ሳተላይት ሚዲያ ለማቋቋም ወስኖ እንቅስቃሴ መጀመሩ ይታወቃል። ሱሌይማን አብደላ፣ መሐመድ አላሩሲ እና ሌሎች ውድ ኢትዮጵያውያንን የሚያካትተው ይህ ሚዲያ ለማቋቋም እንግዲህ በዛሬው ዕለት ዘመቻ መጀመሩን ሱሌይማን አብደላ አስታውቋል። ሚዲያው ለዚህ ስኬትና አሰበበት ህልሙ እንዲደርስ አሁን ላይ የሁላችንም ኢትዮጵያውያንን እርዳታ እገዛ ያስፈልገዋል። በመሆኑም አውሮፓና አሜሪካ ለምትኖሩ ኢትዮጵያውያን በ GoFundMe link እርዳታችሁን እንድትለግሱ ጥሪ ቀርቧል። Link ኡን description box ላይ አስቀምጥላችኋለሁ። ኢትዮጵያና መካከለኛው ምስራቅ ያላችሁ በቀጥታ በባንክ መርዳት ለምትፈልጉ ወገኖቻችን ደግሞ screen ላይ ባለው የባንክ አካውንቶች አድራሻ መርዳት ትችላላችሁ። በመካከለኛው ምስራቅ ያላችሁና ከላይ የተዘረዘሩት አካውንቶች ላይ መርዳት የማትችሉ ወገኖቻችን ካላችሁ ደግሞ በ WhatsApp group ገብታችሁ እኛ ማግኘትና መርዳት የምትችሉበት መንገድ የምናመቻችላችሁ ይሆናል ተብሏል። ውድ የቻናላችን ቤተሰቦች፣ እንግዲህ የሁሉንም link ኦች description box ላይ አስቀምጥላችኋለሁኝ። ይህ ሚዲያ ስራው ምንድን ነው? ANN አባይ News Network ማለት ነው። International ሚዲያ ነው። በአገር ውስጥና በውጭ ቋንቋዎች የሚሰራ ሲሆን ዓላማው የኢትዮጵያን ጥቅም ማረጋገጥ ነው። ራሱን የኢትዮጵያ ድምፅ አድርጎ አገሪቱ ከዘመኑ ጋር የሚያስፈልጋትን ጠንካራ አማራጭ ሚዲያ ነው። በተለይም በአባይ ውሃ ጉዳይ በአረቦች ዘንድ ያለውን የውሸት ትርክት ለመቀየር በአረበኛ ቋንቋ እስከ መጨረሻው ድረስ ይሰራል ተብሏል። የተለያዩ የኢትዮጵያን ታሪኮችና ወንዙን በተመለከተ አረቦች ያላቸውን የተሳሳተ ግንዛቤ ሊያስቀይር የሚችል ጥናቶችን ያቀርባል። የወንዙን መነሻ አባይ የሚለውን የኢትዮጵያን ስሙን እያስተዋወቀ በመላው ዓለም ሕዝብ ልብ ውስጥ ይሰርጻል። ኢትዮጵያ ውስጥ የሰለጠነ ዲሞክራሲያዊ ስርዓት እንዲፈጠር ወጣቱን ያነቃል። ሙስናን፣ አግላይነትን፣ አምባገንነትን፣ ኢዲሞክራሲያዊና ኢሰብአዊ ጉዳዮች ላይ አምርሮ ይታገላል። የመንግስትን ድክመቶች ከህዝብ ጋር ሆኖ አብሮ ይታገላል። ማንኛውም ኢትዮጵያ ሊመራ በህዝቦቿ የተመረጠን መንግስት ጠንካራ ዲሞክራሲያዊ መንግስት እንዲሆን ድክመቶችን እየነቀሰ ይታገላል። ውግንናው ግን ከኢትዮጵያ ህዝብና ጥቅም፣ አንድነት፣ እድገትና ሰላም ጋር ብቻ ነው ተብሏል። አገርና ህዝብን የሚጎዱ እንደ ብሔርና እምነት ነክ ነገሮች ላይ አይሳተፍም። ውግንናው ለሁሉም ኢትዮጵያ ህዝቦች ነው። ያ ማለት የሁሉንም ባህልና ቋንቋ፣ እምነት፣ ማንነት፣ ታሪክ በእኩልነት የሚያይ ሚዲያ ነው። በዛው ልክም ሲሳሳት ስህተቶቹን ያርማል፣ ይመክራል፣ ራሱን ይገመግማል። ህዝብን እጅግ አድርጎ ያከብራል፣ ያዳምጣል። በሀገሪቱ ላይ የተሻለ የኢኮኖሚና የፖለቲካ አስተሳሰብ ወይም ስልጣኔ እንዲመጣ፣ ወጣቱ ወደ ልማት እንዲገባ አበክሮ ይሰራል። የኢትዮጵያን ወጣቶች የስራና የፖለቲካ ስልጣኔ፣ የኢኮኖሚ እድገት እንዲሻሻል ሚዲያው ያለውን አቅም ሁሉ ተጠቅሞ በወጣቱ ላይ የአስተሳሰብ ለውጥ እንዲመጣ ይጥራል ተብሏል። በዲጂታሉ ዓለም ኢትዮጵያና ህዝቦቿን እንዲሁም የአፍሪካን የሚጎዱ የተሳሳቱ መረጃዎችንና አመለካከቶችን ለመመከት ጠንክሮ ይሰራል። ዓለማችን ላይ አሉ ከሚባሉ ጠንካራ ሚዲያዎች እኩል ተወዳዳሪ እንዲሆን የ international ሚዲያ ፖሊሲዎችን ተጠቅሞ በየቦታው ቅርንጫፎቹን አስፋፍቶ ይሰራል። ሚዲያው ለዚህ ስኬትና አሰበበት ህልሙ እንዲደርስ አሁን ላይ የሁላችንም ኢትዮጵያውያን እገዛ ያስፈልገዋል ተብሏል። GoFundMe መርዳት የምትችሉም እንግዲህ link ኡን description box ላይ አስቀምጥላችኋለሁ። ውድ የተከበራችሁ ቻናላችን ተከታታዮች፣ አሁን እንግዲህ ዕለታዊ ወዳዘጋጀኋቸው አሁናዊ መረጃዎች እንሸጋገራለን። መልካም ቆይታ። ዛሬ ወደ ተሰሙ አሁናዊ መረጃዎች ስንሸጋገር 35 ሚሊዮን ዶላር የሚሰፈርላት የአሜሪካው F-16 N የባህር ኃይል ተወንጫፊ የረቀቀ የጦር ጄት ዛሬም በታይዋን ግዛት ልምምድ ላይ እያለ ተከስክሶ ጥርሱ ተራግፏል። እንደምንጊዜውም ፓይለቱ የተረፈ ቢሆንም ምን ከአየር ላይ ነጥቆ ባህር ላይ እንዳንከባለለው መናገር አልቻለም። ይህን የሚያውቁት ቻይናና ፈጣሪ ናቸው። ይህን ተከትሎ ታይዋን የጀመረችውን የጦር ልምምድ ለጊዜው አቋርጣለች። አሁን ዩክሬን ላይ የሚታየው በዩክሬን በኩል ሩሲያን የመዋጥና በታይዋን በኩል ደግሞ ቻይናን የመብላት ፍላጎት ነው። ሩሲያ ዩክሬን የምትገኘው ደግሞ ዩክሬንን ካልበላች መኖር ስለማትችል ሳይሆን ላለመበላት የምታደርገው ትንቅንቅ ነው። ቻይና ታይዋንን ወጥራ የያዘችው ደግሞ ያለ ታይዋን መኖር የማትችል ደካማ ስለሆነች ሳይሆን በታይዋን በኩል ላለመበላት የምታደርገው ትንቅንቅ ነው። የሚያሳዝነው ታዲያ ከዚህ መበላላት political economy አስተሳሰቡ ተነስቶ በፈጠራቸው ማዕቶቹ ባመጣው አደገኛ ጊዜ ምክንያት እኛም የማማ ኢትዮጵያ ልጆች ዋጋ እየከፈልን መሆኑ ነው። በሌላ መረጃ ቀደም ሲል የአሜሪካ ንብረት ሆና የጥቁር ባህር አካባቢን የምትቆጣጠር የዘመነች ግዙፍ ጀልባ ነበረች። በኋላም ለዩክሬን ተላልፋ ተሰጠች።
ታዲያ ይህች ስሎቫንስኪ የተባለች ውድ ጀልባ ሐሙስ ዕለት ተመታ ከነያዘቻቸው የአካባቢ ነዋሪዎች፣ ወታደሮችና አሽከርካሪዎቹ ጋር መስመጧን ቮሎዲሚር ኖቫቲስካይ የዩክሬኑ ዩናይ ወደብ ከተማ ከንቲባ በቪዲዮ በለቀቁት መልእክታቸው ገልጸዋል። ጦርነቱ ከተጀመረ በኋላ ቢሊዮን ዶላሮችን የያዙ ግዙፍ ዕቃ ጫኝ መርከቦች ከመካከለኛው ፓሲፊክ እስከ ጥቁር ባህር በጦር ጄትና በሮኬቶች ጥቃት እየነደደ ሰምጠዋል። እስካሁን ያልተሰሙ ብዙ ጉዳቶችም እየተሰሙ ይቀጥላሉ። ይህ በእንዲህ እንዳለ በዩክሬን የሩሲያ አምባሳደር ከደቂቆች በፊት አንድ ጥብቅ ማስጠንቀቂያ ሰጥተዋል። ይሄም ኔቶ ወደ ፖላንድ እየላካቸው ያለችውን የጦር ጄቶች ካላቆመ የማይቀለበስ አደጋ ይፈጠራል የሚል ነው። መረር ባሉ ቃላት የተገለጸው የሩሲያ ማስጠንቀቂያ። ይሄ የሩሲያ ማስጠንቀቂያ እየተነገረ ባለበት ቅጽበትም አሜሪካ የጦር ጄቶችና ሚጎችን ወደ ፖላንድ እንደምትልክ ተናግራለች። ተጨማሪ ወታደሮቿንም አሰማርታለች። የኔቶ አዛዥ ከዚህም አልፈዋል። ኔቶ ወደ ዩክሬን የጦር ጄቶችን ለማስገባት አረንጓዴ መብራት ላይ ነው። ያም ሆኖ የአሜሪካ ከፍተኛ ወታደራዊ አዛዥ ምስራቅ አውሮፓ ተገኝተው አገራቸው ሌላ የዓለም ጦርነት እንደማትፈልግ ገልጸዋል። ጦርነትን ማስቀረት የሚቻለው የጦርነት ምክንያቶችን በመቀነስ አሊያም በማስቀረት እንጂ ጦርነትን በመፈለግ አለመፈለግ ላይ የተመሰረተ ብቻ አይደለም። ይሄ የአሁኑ የሩሲያ የጦር ግዙፍ እንቅስቃሴ ከመካሄድ በፊት ጦርነቱን ለማስቀረት ኔቶ ሁለት አማራጮችን ተግብሯል። የኢኮኖሚ ማዕቀብን እና የረቀቁ የጦር መሳሪያዎችን በዩክሬንም በምስራቅ አውሮፓ ማስፈርን። ሁለቱም ግን ለአሉታዊ ነገር የተሰጡ አሉታዊ ነገሮች ናቸውና ጦርነቱን ይበልጥ አቀጣጠሉት። ሁለቱም የኔቶ እርምጃዎች ከጦርነቱም በኋላ ተጠናክረው ቀጥለዋል። ጦርነቱንም ከማስቀረት ይልቅ ወደ ገዘፉ ጉዳቶች አሸጋግረውታል። እንዲሁ ይቀጥላሉ። እንዲሁ ደግሞ ጦርነቱን ዓለም አቀፍ ገጽታን ያላብሱታል ወይም ያሳድጉታል። ጦርነትን አለመፈለግና ጦርነትን ለማስቀረት መስራት ካልተጣጣሙ ጦርነትን አልፈልግምን መተረክ ዋጋ የለውም። ድህነትን በማባበስ አለመረጋጋትና ጦርነት እንዲስፋፋ ሕግ እያረቀቁ ለኢትዮጵያ ሰላም መረጋጋት አስቤያለሁ እንደማለት ነው። ሩሲያ በኢኮኖሚ ማዕቀብ ካስራባትና ከበው ካስፈራራት በኋላ የተራበ አንበሳ የሚያደርገውን ማድረግ ያለባትን ነገር ማድረግ ቀጥላለች። ሩሲያ እስከዛሬ ድረስ 5530 የኢኮኖሚ ማዕቀቦችን ጥለውባታል። ይህም ዛሬ አሜሪካ ከሩሲያ ምንም ነዳጅ ላለማስገባትና ሁሉንም አይነት የንግድ ግንኙነት ለማቆም በመወሰን የጣለቻቸውን ማዕቀቦችን አይጨምርም። አውሮፓ ህብረት ማዕቀቦችን ለመጣል ለዛሬ የያዘውን ማዕቀቦችም አይጨምርም። በሩሲያ ላይ ድምፅ የሰጡት ሌሎች ሀገራት የሚቀጥሉበትን ማዕቀቦችንም አያካትትም። እስካሁን በተጣሉት ማዕቀቦች ብቻ ሩሲያ በታሪክ የመጀመሪያው የማዕቀብ ዶፍ ያለመቋረጥ ዘንቦባታል። በዚህም የተነሳ ሩሲያ የመጀመሪያዋ በጣም ውድ ዋጋን እየከፈለች አገር ሆናለች ሲል ወንደሰን ሰይፉ መረጃውን አጋርቷል። ውድ የተከበራችሁ የቻናል ቤተሰቦች፣ ለሰዓቱ ያዘጋጀሁላችሁ መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ቀን።